በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን በኩረ ትጉሃን ቀሲስ ደረጀ ስዩም፣ የደብራችን የምስካየ ኅዙናን መድኃኔ ዓለም ቤተክርስቲያን አስተዳዳሪ፣ የዚህ ታላቅ ተወዳጅ ጉባኤያችን ሰብሳቢ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ሙሐዘ ፍስሐ የደስታ መፍሰሻ የተባለች የሁላችን እናት፣ ምልዕተ ጸጋ ምልዕተ ክብር የሆነች የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እግዚአብሔር ከልጅነት ደግሞ እስከ ሽበት የረዳችሁ፣ በብዙ የሕይወታችሁ ሰልፍ ውስጥ ያገዛችሁ አረጋውያን አባቶች፣ አረጋውያን እናቶች፣ ወንድሞችና እህቶች፣ እንዲሁ ሕፃናት፣ ምሕረቱ ርኅራኄው ይቅርታው ለዘላለም በሆነ በአባቶቻችን አምላክ በልዑል እግዚአብሔር ሰላም እንዴት አመሻችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ? ምስጋና የባህሪው ምስጋና ገንዘቡ የሚሆን አባታችንና አምላካችን እግዚአብሔር የሁላችንን በደል ሳይቆጥር በኃጢአት በመተላለፍ በፈጸምነው ዘመናችን ላይ ዛሬን ተጨማሪ ዕለት ሰጥቶ በዚህ በከበረው የወንጌል ገበታ ፊት ሰብስቦ ከቃሉ በረከት ሊያጠግበን ስለወደደ ክብርና ምስጋና ለጌትነቱ ይሁን።
አሜን።
ምስጋና በአንድነት በሦስትነት ለሚመለክ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ወይም ለሥላሴ ይሁን።
አሜን።
እግዚአብሔር በዚህ ምሽት ለእኛ ሊነግረን የወደደው፣ ሊያስተምረን ያሰናዳው የምሽት በረከት አለው። እግዚአብሔር ከቃሉ ማዕድ ያጠግበናል። እንደ እግዚአብሔር ፈቃድ ታላቁ የአሕዛብ መምህር ብርሃነ ዓለም የተባለው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ ምዕራፍ 10 ቁጥር 30 ላይ ባለው ቃል መነሻነት ከእግዚአብሔር ከአባታችን እንማራለን። ክፍሉን ከቁጥር 26 ጀምሮ እስከ 31 ድረስ ያለውን አነብና ቁጥር 30 ላይ ያለው ቃል የትምህርታችን ርዕስ ይሆናል። ዛሬ የምንማርበት የትምህርታችን ርዕስ የሚብስ ቅጣት የሚል ቃል ይሆናል። እስቲ ሁላችሁም የሚብስ ቅጣት በሉ እስቲ።
የሚብስ ቅጣት።
የሚብስ ቅጣት በሉ እስቲ።
የሚብስ ቅጣት።
በዚህ ቃል ነው የምንማረው። የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች የተጻፈውን ምዕራፍ 10 ከቁጥር 26 እስከ 31 ያለውን አነባለሁ። እንዲህ ይላል። የእውነትን ዕውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መሥዋዕት አይቀርብልንምና የሚያስፈራ ግን የፍርድ መጠባበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ። የሙሴን ሕግ የናቀ ሁለት ወይም ሦስት ሰዎች ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና። ደግሞም ጌታ በሕዝቡ ላይ ይፈርዳል፣ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል። ስለ ቃሉ የአባቶቻችን አምላክ የልዑል እግዚአብሔር ስም የተመሰገነ ይሁን።
አሜን።
ወዳጆቼ ክርስቲያኖች፣ አሁን ያነበብነውን የቅዱስ ጳውሎስን መልእክት በማስተዋል ሰምታችሁት እንደሆነ የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብንሰራ ፍርድ እንዳለብን፣ ለኃጢአታችንም ዳግመኛ የሚቀርብ ሌላ መስዋዕት እንደሌለ በመናገር በሙሴ ሕግ ዘመን በእግዚአብሔር አምላክ ሕግ ላይ ክፉ የሚናገሩ፣ ከእግዚአብሔር ይልቅ ፀሐይንና ጨረቃን ከዋክብትንም የሚያመልኩ፣ ፊታቸውን ከእግዚአብሔር ላይ የሚያዞሩ፣ በእግዚአብሔር ጉባኤ መካከል ቢገኙ ወይም የእግዚአብሔር ሕዝቦች ባሉበት መንደር ቢኖሩ ሁለት ወይም ሶስት ሰዎች ቢመሰክሩባቸው ያለ ርኅራኄ እንዲገደሉ በድንጋይም ተወግረው እንዲሞቱ እንደታዘዘ ታውቃላችሁ ካላቸው በኋላ ደግሞ አሁን ልንገራችሁ ለእናንተ አንድ ጊዜ ብርሃን የበራላችሁ የሰማያዊውንም ጸጋ ስጦታ ተካፋዮች የሆናችሁ ከመንፈስ ቅዱስም ኃይል የተቀበላችሁ በስሙ አምናችሁ የተጠመቃችሁ ፊታችሁን ወደ ኋላ በማዞር ይሄንን ቤዛነት ይሄንን መድኃኒት ቸል ብትሉ ከወዴት ታመልጣላችሁ? የሚብስ ቁጣ የሚብስ ቅጣት እግዚአብሔር አለው። የሙሴን ሕግ የሚተላለፉ ሰዎች ያን ያህል መከራ እንደሚያገኛቸው የታመነ ከሆነ የሁሉ ዳኛ በሆነው በእግዚአብሔር ሕግ ፊት ግን ተላላፊዎች እንዴት ምንኛ የሚብስ ቅጣት ያገኛቸዋል እያለ ቅዱስ ጳውሎስ ይሄንን ብርቱ የሆነ ማስገንዘቢያ ወይም ማስጠንቀቂያ ለዕብራውያን ክርስቲያኖች ይናገራል። የዕብራውያንን መጽሐፍ እንደምታውቁት ቅዱስ ጳውሎስ የጻፈው ከታላቁ ከይሁዲ እምነት ወይም ከአይሁድ የእምነት ጎራ ወደ ክርስትናው መጥተው በክርስቶስ ኢየሱስ በስሙ አምነው ተጠምቀው የእግዚአብሔር ጉባኤ አባል ሆነው ብርሃን በርቶላቸው የሰማያዊ ስጦታ ተካፋዮች ሆነው የመንፈስ ቅዱስንም ኃይል ተጋርተው በኋላ ግን ከባላጋራዎቻቸው ከሚደርስባቸው ነቀፋ፣ ከባላጋራዎቻቸው ከሚደርስባቸው ትችት የተነሳ ወደ ኋላ ሊያፈገፍጉ ወደ ቀደመው እምነታቸው፣ ወደ አሮጌው ስርዓት፣ ወደ አይሁድ ትምህርት ሊመለሱ በፍርሃት ውስጥ ላሉት የአይሁድ ክርስቲያኖች የተጻፈ መልእክት ነው። ስለ መልእክቱ ጥቂት ካልኳችሁ በኋላ በዚህ መጽሐፍ ውስጥ ቅዱስ ጳውሎስ ለእነኚህ ለአይሁድ ክርስቲያኖች የተናገራቸውን አምስት ቁልፍ ነገሮችና በእኛም ዛሬ በአዲስ ኪዳን ክርስቲያኖች እስራኤል ዘነፍስ በምንባል በእኛም ሕይወት ውስጥ እግዚአብሔር እንዴት ያለ መልእክት እንዳለው፣ እንዴት ያለ ምክርና ተግሳጽ እንዳለው እንመለከታለን። እንዳልኳችሁ መጽሐፉ የተጻፈላቸው ከታላቁ የአይሁድ ጎራ ወይም እምነት ወደ ክርስትናው ለመጡ፣ ብርሃንም ለበራላቸው፣ የሰማያዊውን ጸጋ ወይም ስጦታ ተካፋዮች ለነበሩ፣ ደግሞም የመንፈስ ቅዱስን ኃይል ላዩ፣ በእግዚአብሔር ቤት አያሌ ዘመን ለኖሩ፣ ምን ያህል ዘመን?
በጣም ብዙ ዘመን ለኖሩ፣ እንደውም አገልግሎት ለጀመሩ፣ ምን ለጀመሩ?
አገልግሎት።
አገልግሎት ለጀመሩ፣ ቅዱሳንን ይረዱ የነበሩ፣ በእግዚአብሔር ስራ ውስጥ ያገለግሉ የነበሩ፣ ነገር ግን ከተቀበሉት እውነት፣ ከተረዱት እውነት የተነሳ ባላጋራዎቻቸው ሳቅ ስላቅ ዋዛ ፈዛዛ እያበዙ ሲነቅፏቸው ወደኋላ ሊመለሱ ላሉ አይሁድ ክርስቲያኖች የተጻፈ መልእክት። ወዳጆቼ፣ በእግዚአብሔር ጉዳይ ወይም ባመንነው እውነት ጉዳይ አንዳንድ ጊዜ አስገራሚ መከራ ውስጥ ልናልፍ እንችላለን። ሰዎች እስከማይረዱን ድረስ፣ ያመንነውን ነገር እስክንጠራጠር ድረስ ባመንነው ነገር ፈተና ሕይወታችን ውስጥ ይመጣል። እነኚህም ሰዎች ባመኑት ነገር፣ ለዘመናት ባገለገሉት ነገር፣ ቀምሰው ባዩት፣ ኃይሉን ሲሰራ በተረዱት፣ ለዘመናትም ባገለገሉበት መንፈሳዊ ሕይወታቸው ውስጥ ፈተና መጥቶ ወደኋላ back ሊያደርጉ ሊመለሱ። ይሄንን መልእክት የጻፈው ለእነኚህ ነው ቅዱስ ጳውሎስ። የዕብራውያንን መጽሐፍ ስታነቡት ምዕራፍ 1 ላይ እነኚህ ሰዎች ምን ያህል ፈተና ውስጥ ገብተው የትናንትናውን ያገለገሉትን ነገር ረስተው የአይሁድን ትምህርት እያስታወሱ የተቀበሉትን እውነት ከአይሁድ ትምህርት ጋር ማወዳደር ጀምረው ነበር። ሰምታችሁኛል? ውድድር ጀመሩ። ያን ሁሉ ዘመን ያገለገሉትን ረስተው አይሁድ የሚያምኑትን ትምህርት እነሱ ከያዙት ከክርስትና እውነት ጋር መለካት ጀመሩ። አንዳንድ ጊዜ የማይወዳደረውን ነገር ከማይወዳደረው ነገር ጋር እናወዳድር። እነዚህ ሰዎች አይሁድ በዘመናቸው የሚያውቁት አንድ ታላቅ ነቢይ ያላቸው እሱ ሙሴ ነው። ለአይሁድ ታላቁ ነቢይ ሙሴ ነው። ከሙሴ አፍ ብዙ ቃል ሰምተዋል። ሙሴ ደጋግሞ በፊታቸው ታምራት ሲያደርግ ተመልክተዋል። በምድረ በዳ የእግዚአብሔር እጅ በሙሴ በኩል ሲሰራ ተመልክተዋል። ስለዚህ ሙሴን ከክርስቶስ ጋር ማነጻጸር ጀመሩ። በውኑ ይሄ ክርስቶስ የተባለው የተቀበልነው መሲህ ከሙሴ ይበልጥ ይሆንን እያሉ ሙሴን ከማን ጋር?
ክርስቶስ።
ከክርስቶስ ጋር፣ እግዚአብሔር ጋር። ደግሞም በመላእክት ሥርዓት ሕግን ተቀብለው ነበርና ደጋግመውም በብሉይ ኪዳን ዘመን የእግዚአብሔር ምክር ወደ ሕዝቡ ይመጣ የነበረው በነቢያት በመላእክትም በኩል ስለነበረ መሲሁ መድኃኒት የሆነውን ክርስቶስ ከማን ጋር? ከመላእክት ጋር ያወዳድሩት ጀመሩ። ሰማችሁኛል? እያወዳደሩት አባት አብርሃም አላቸው የሚመኩበት፣ አባትነቱ እስከ አብርሃም እኩል ነውን እያሉ ከማን ጋር ያወዳድሩት ጀመር?
ከመላእክት።
ከአብርሃም ጋር። ወዳጆች፣ እግዚአብሔር ከማንም አይወዳደርም፣ ተወዳዳሪ የለውም። መኑ ይመስለከ እምነ አማልክት፣ አንተን ከአማልክት መካከል የሚመስልህ ማን ነው እንዳለ ኢሳይያስ። እግዚአብሔርም በማንስ ትመስሉኛላችሁ፣ ከማንስ ጋር ታስተካክሉኛላችሁ እንዳለ እግዚአብሔር ሆይ ከማንም ጋር አናወዳድር። እነዚህ ሰዎች ግን ያወዳድሩ ጀመር። ታስታውሱ እንደሆን አይሁድ ሁል ጊዜ በፊታቸው ነቢይም ቢነሳ ሐዋርያም ቢነሳ የድሮ አባቶቻችን እያስታወሱ ያወዳድራሉ። ትዝ ይላችኋል ያቺ ሳምራዊቷ ሴት ኢየሱስ ክርስቶስ ከብዙ ነገሯ ሊያሳርፋት ለዘመናት የተሸከመችውን ያንን ስራ ሰብሮ አርነት ሊያወጣ ረፍት ሊነግራት የልቧን ሊያወራት ሲመጣ ውሃ ጠጪኝ ሲላት ከዛ በኋላ አንተ አይሁዳዊ ነህ እኔ ደግሞ ሳምራዊ ነኝ አለች። ቀጠለችና ደግሞ ውሃ ጠጪኝ የሚልሽን ብታውቂ ኖሮ ትለምኚው ነበር ሲላት ይህንን ጉድጓድ ከሰጠን ከያዕቆብ ትበልጣለህ እንዴ አለችው። ከማን?
ከያዕቆብ።
ከያዕቆብ።
እያወዳደረችው ነው ከያዕቆብ ጋር። አይሁድም በዮሐንስ ወንጌል ምዕራፍ 8 ቁጥር 45 ጀምሮ ስታነቡ ኢየሱስ ክርስቶስ አንተ ጋኔን አለብህ ብለውት ከአብርሃም ከአባታችን አትበልጥም ማለታችን እውነታችን አይደለምን ሲሉ፣ እውነት እላችኋለሁ አብርሃም ተመነየ ከመ ይርአይ ዕለትየ ያለ፣ አብርሃም ቀኔን ያይ ዘንድ ተመኘ። አብርሃም የናፈቀው ከአብርሃም ትበልጣለህ። ወዳጆቼ ከዛ ዝቅ ብሎ ክርስቶስ እንዲህ አለ፣ እኔ እውነት እላችኋለሁ፣ እኔ ስላላከኝ ስለ አብ እነግራችኋለሁ፣ እናንተ ግን ታዋርዱኛላችሁ አላቸው። አንተ እኮ 50 ዓመት አልሞላህም ሲሉት የዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ አብርሃም ሳይወለድ ማን ነበር?
እኔ ነበር።
እነኚህ ሰዎች በዚህ አይነት ውዥንብር ውስጥ ያሉ ናቸው። አይተዋል። ብርሃን በርቶላቸዋል። ከሰማያዊ ጸጋ ተካፋዮች ሆነዋል። ግን ምን ሊሉ ነው? ወደኋላ ሊመለሱ ነውና ይሄንን ማጽኛ ነው ቅዱስ ጳውሎስ የጻፈው። ታዲያ መልእክቱ ሲጀምር ምዕራፍ 1 ቁጥር 1 ላይ ያለው ጠቅሼ ወደ አምስቱ ነጥቦች ቶሎ እመለሳለሁ። እንዲህ የሚል ቃል፣ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን ለነቢያት ተናግሮ ይላል። ከጥንት ጀምሮ ሲል ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ እግዚአብሔር ለአባቶቻችን በብዙ አይነት በብዙ ጎዳና፣ እግዚአብሔር በብሉይ ኪዳን ዘመን በራእይ፣ በሕልም፣ በትንቢት፣ በመዝሙር፣ በታሪክ በብዙ አይነት በብዙ ጎዳና ለነቢያት በነቢያት በኩል ለሕዝቡ ይናገራል። የብሉይ ኪዳን ሰዎች እግዚአብሔርን አላዩ። የሰማችሁ ነው። ማንን አላዩ?
እግዚአብሔር።
እግዚአብሔርን አላዩ። ሙሴ እንኳ 570 ጊዜ በላይ ከእግዚአብሔር ጋር ቃል በቃል ያወራው፣ እግዚአብሔርም አፉን ገጥሞ ያወራው፣ ከእናንተ መካከል ነቢይ ቢነሳ እኔ በሕልም ወይም በራእይ አነጋግረዋለሁ። ለሙሴ ግን እንዲህ አይደለም፣ ዘኍልቍ 12 ላይ አፍ ለአፍ ገጥሜ አወራዋለሁ ያለው። ወነበቦ እግዚአብሔር ለሙሴ፣ እግዚአብሔር ለሙሴ እንዲህ አለው ብሎ ከነገረው በኋላ ሙሴ ደግሞ ሄዶ ለሕዝቡ ከመዝ ይቤ እግዚአብሔር፣ እግዚአብሔር እንዲህ ይላል እያለ የተነጋገረው ሙሴ የእግዚአብሔርን ሕዝብ መልእክት ያደርስ ነበር። መላእክትም እየመጡ ለነ ማኑሄ ለሌሎችም ለነ ሎጥ እየተገለጡ መላእክት የእግዚአብሔርን ነገር ይናገሩ ነበር። የሚያውቁት የመላእክትን መልእክት ራእይ ወይም ህልም፣ እንደውም ራእይና ህልም እንኳ ብርቅ የሚሆንበት ዘመን ነበር። በዚህ መንገድ ሲናገር ቆየና አላቸው። በዘመን መጨረሻ፣ በዘመን መጨረሻ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ሁሉን ወራሽ ባደረገው ዓለማትንም ሁሉ በፈጠረበት በዚህ ዘመን መጨረሻ በልጁ ለእኛ ተናገረ። አያችሁ፣ እነኚህን የዕብራውያን ክርስቲያኖች አይሁድ የነበሩ ክርስትናውን የተቀበሉ ታውቃላችሁ አይደል? ድሮ እግዚአብሔር በማን በኩል ነበር የሚናገረው? በነቢያት፣ በመላእክት፣ በራእይ ወይም በሕልም ነበር የሚናገረው። በዘመን መጨረሻ ላይ ብሉይ ኪዳኑ አብቅቶ አዲሱ ኪዳን ሲገባ ክርስቶስ ዘመንን የከፈለ ነው። የክርስቶስ ልደት ምንን የከፈለ ነው? ዘመንን የከፈለ ነው። መከራን ያስቀረ ነው። እሱ ሲመጣ ምን ሆነ? በዘመን መጨረሻ ሁሉን ወራሽ ባደረገው። ክርስቶስ ሁሉን ወራሽ ነው ሲባል አውራሽ ያለው ወራሽ አይደለም፣ ሰጪ ያለው ተቀባይ አይደለም። ሁሉ የማን ነው? የእርሱ ነው። ቆላስይስ 1:16 ላይ ሁሉ በእርሱ ለእርሱ ተፈጥሯል። ሁሉ በእርሱ ለእርሱ ምን ብሎ ተፈጥሯል።
ተፈጥሯል።
የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቀዳሚሁ ቃል እያለ ይመጣና ዘቦቱ ኩሉ ኮነ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ፣ በሰማይም በምድርም አንዳች ያለ እርሱ አልተፈጠረም። ሁሉ በእርሱ ለእርሱ የሆነ ጌታ ምስጋና ይሁንልን።
አሜን።
ሁሉን ወራሽ ነው የሚባለው ለምንድን ነው? ክርስቶስ አንድ ጊዜ ሁሉን ትቶ ነበርና ሞቶ ወደ ክብር ሲመለስ ደግሞ እንደገና የሁሉ ወራሽ ሆነ። ስለ እኔ ሁሉን ትቷል አይደል? ስለ እናንተ ሁሉን ሁሉን የተወ ጌታ፣ ክብሩን የተወ ጌታ።
ትቷል።
ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 8 ቁጥር 8 ላይ ሀብታም ሲሆን ስለኛ ደሃ ሆነ ያለ ኢሳይያስ ደም ግባት የሌለው ያለ ውበቱን የተወ ጌትነቱን የተወ ፊልጵስዩስ ላይ ቅዱስ ጳውሎስ የባሪያ መልክ ያዘ ያለው ሁሉን የተወ በኋላ የሁሉ ጠቅላይ፣ የሁሉ ወራሽ፣ የሁሉ አስተዳዳሪ፣ በሁሉ ላይ የሚፈርድ፣ በዓለም ፍጻሜ እኮ ፈራጁ ማን ነው? አያችሁ፣ ሁሉን ወራሽ ነው ሲል በዓለም ፍጻሜ በሁሉ ላይ የሚፈርድ።
ፈራጅ
ምክንያቱም ምንድን ነው የሚለው? ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ፣ ዳግመኛም በሕያዋንና በሙታን ይፈርድ ዘንድ ይመጣል።
ይመጣል።
ስለዚህ ይሄ ሁሉ ወራሽ ባደረገው ዓለማትን በፈጠረበት፣ ዓለማት የተፈጠሩት በእግዚአብሔር ቃል ነው። ዓለማት የተፈጠሩት በማን ነው? በእግዚአብሔር ቃል ነው። ኢየሱስ ክርስቶስ እግዚአብሔር ምን ይባላል? ቃል ይባላል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ እግዚአብሔር ቃል ይባላል። አሁን ዛሬ ቀኑ ምንድን ነው? ስላሴ። ቃሉ ምንድን ነው? ቀኑ ምንድን ነው ዛሬ?
ስላሴ።
ስላሴ። ስለ ስላሴ እስቲ አንድ ነገር ልንገራችሁ። ስላሴ በስም በአካል በግብር ሶስት እንላለን። በመለኮት በአገዛዝ በስልጣን ስንት እንላለን?
አንድ።
አንድ። አንድም ሶስት። ሶስት ሲሆኑ አንድ፣ አንድ ሲሆኑ ሶስት እንላለን። በዚህ በትምህርተ ስላሴ ውስጥ ኩነት የሚባል ትምህርት አለ። ስላሴ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ ሕይወትነት ለዘላለም ይኖራሉ።
ይናገራሉ፣ ሕያው ይሆናሉ።
ሕያው። ስለዚህ ከስላሴ አንዱ ወልድ የተባለው አካላዊው ቃል ዓለማት የተፈጠሩበት ነው። እግዚአብሔር ሲፈጥር ለይኩን ሲል በምን ቃልነት ነው?
በወልድ ቃልነት።
በወልድ ቃልነት። ለዚህ ነው መዝሙር 101 ላይ፣ ዕብራውያን ምዕራፍ 1 ቁጥር 10 ላይ አቤቱ ጌታ ሆይ አንተ ከጥንት ምድርን መሰረት፣ ሰማዮችም የእጅ ስራዎች ናቸው፣ እነርሱ ያልፋሉ አንተ አታልፍም እያለ ተናገረው። እና በአጭሩ ይሄ እግዚአብሔር የመጣበት መንገድ አስደናቂ እንደሆነ ይነግራቸዋል። ልዝጋው፣ ምን እንደሆነ አስደናቂ፣ እንደው ማን ይሙት ይላቸዋል። በነቢያት የሰሙት ነው ወይስ ከልጁ የሰሙት የሚበልጡት ይላቸዋል። አስቀድሞ በብዙ አይነት በብዙ ጎዳና በነቢያት በኩል የሰሙት አባቶቻችሁ ከነቢያት ነው የተረዱት። ነቢያት ሁሉ የሚያውቁት ከመላእክት ነው የሰሙት። ሙሴ እንኳ የእግዚአብሔርን ፊት ማየት ፈልጎ ፊቴን አይቶ የሚድን የለም፣ ምክንያቱም እንኳን የእግዚአብሔር ፊት የቀኗን ፀሐይ ብርሃን ማየት አይቻልምና። ግርማው የሚያስፈራ እግዚአብሔር የክብሩ መንጸባረቅ የባህሪው ምሳሌ ሆኖ በልጁ ተገለጠ። እግዚአብሔር ማን ታየ? እግዚአብሔር ማን የታየ? በልጁ ወርኛ ማለት ሲል በልጁ በልጁ ስንል አንዳንድ ጊዜ እንደው የእግዚአብሔርን ወልድ ከዘላለም ልጅነት መናገራችን ነው።
በልጁ። በልጁ።
እግዚአብሔር ወልድ ስንት ልደት አለ?
ሁለት።
ሁለት ልደት አለ። አንደኛው ቅድመ ዓለም ከአብ ያለ እናት፣ ሁለተኛው ድህረ ዓለም ከድንግል ማርያም ያለ አባት።
ያለ አባት።
ያኛው የመጀመሪያው ልደት ልደት እምባህሪ ይባላል። ከባህሪ የሆነ፣ ከጥንት የሆነ፣ ከዘላለም የሆነ፣ በዚህ ጊዜ ሆነ የማይባል ኢየሱስ ክርስቶስ ወልድ ወይም የአብ የባህሪ ልጅ ቢባል ከአብ ምን አይልም? አያንስም። ቅዳሴ ማርያም ታስታውሳላችሁ? ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ታላቁ ሊቅ የነገረ መለኮቱ አባት አባ ሕርያቆስ ዘረዘረ ዘረዘረና እንዲህ አለ። አብ አባት በመሆን ልጁን አይበልጠውም፣ ወልድም ልጅ በመሆን ከአባቱ አያንስም፣ መንፈስ ቅዱስም ትክክል ነው። ስለዚህ እግዚአብሔር በዘመን መጨረሻ የተናገረው በልጁ ነው። ልጁ ነው የመጣው። እግዚአብሔርን ያየው እኮ የለም። አለ እንዴ? ፀሐይ ያያት አለ? ፀሐይ በጣም ግዙፍ ናት። ፀሐይ መኖሯን ያረጋገጥነው ማለዳ እጃችን ድረስ በሚመጣው ብርሃኗ ነው። ማለዳ ስትመጣ ነው የምናየው። ከአባቱ ከባህሪ ሕይወቱ መንፈስ ቅዱስ ሳይለይ በስጋ ማርያም ተገልጦ ደጃችን የመጣው፣ አላዋቂ የሆነ ስጋ ገንዘቡ ያደረገው፣ ሐማሚ የሆነ ስጋ ገንዘቡ ያደረገው፣ መዋቲ የሆነ ስጋ ገንዘቡ ያደረገው፣ ደካማ የሆነ ስጋ ገንዘቡ ያደረገው እሱ አንድያ ልጁ በአባቱ እቅፍ ያለው ተረከልን። ምስጋና ይሁንለት።
አሜን።
አመስግኑት። የተረከው ይሄን ከነገራቸው፣ ይሄን ካስተማራቸው በኋላ ቅዱስ ጳውሎስ ሌላ ነገር ይነግራቸው። ታዲያ ይህ አይበልጥም? ከመላእክትም እኮ ይበልጣል አላቸው። ሌላ የሚረዱት መላእክት ነበረ። ከመላእክትም ይበልጣል እኮ። ከመላእክት መካከል አንተ ልጄ ነህ ከቶ ለማን ተባለ ደግሞ እያለ ይነግራቸው ደግሞ። አንተ ልጄ ነህ ተባለ አለ እንዴ? ከመላእክት አለ ወይ?
የለም። የለም።
የለም። አንተ ልጄ ነህ እኮ የተባለ የለም ከመላእክት። መላእክቱን መንፈስ አገልጋዮቹንም የእሳት ነበልባል ነው ይላቸው። መዝሙር 103 ላይ ዘይሬስዮሙ ለመላእክቲሁ መንፈስ ወለእለ ይትለአክዎ ነደ እሳት፣ መላእክቱ መንፈስ አገልጋዮቹ የእሳት ነበልባል ነው የሚለው። ስለ ልጁ ግን ጌታ ሆይ እያለ፣ ዙፋንህ ከዘላለም እያለ፣ አንተ ምድርን መሰረትክ እያለ፣ ሁሉ ሲያልፍ የማታልፍ ነህ እያለ፣ የመላእክት ጌታ፣ መላእክት በፊቱ በትሕትና በፍርሃትና በመንቀጥቀጥ የሚቆሙለት ታዲያ ይበልጣል። ይሄንን ነው አሁን ይዛችሁ የነበራችሁ ይሄን እውነት፣ ይሄንን ትልቅ በረከት፣ ይሄን ትልቅ ብርሃን፣ ይሄን ትልቅ መዳን እንደው ባካችሁ ትታችሁ ወደኋላ ልትመለሱ ነው እያለ ማስጠንቀቅ ነው የጀመረው። አሁን አምስቱን ማስጠንቀቂያዎች አይተን ትምህርቱን ወደ መጠቅለል እንመጣለን ማለት ነው። ሲያስጠነቅቃቸው መጀመሪያ የነገራቸው ዕብራውያን ምዕራፍ 2 ቁጥር 1 ላይ ነው። ነገራቸው ነገራቸውና አታወዳድሩት አይወዳደርም አላቸውና፣ አታስተያዩት አይተያይም አላቸውና፣ አታነጻጽሩት አይነጻጸርም አላቸውና ነገራቸው። ዕብራውያን ምዕራፍ 2 ቁጥር 1 ላይ ከሰማነው እውነት ከእርሱ እንዳንወሰድ አብልጠን ልንጠነቀቅ ይገባል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝን ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል ከወዴት እናመልጣለን? አያችሁ፣ በመላእክት በኩል በስርዓተ መላእክት የተቀበላችሁት ሕግ ትልቅ ከሆነ፣ የሚተላለፉትም ሰዎች ብድራትን የሚቀበሉ ከሆነ፣ ሕጉ የማይነካ ከሆነ፣ የሚፈራ ከሆነ፣ የሚበልጠውስ በልጁ በኩል የመጣውስ? ቀድሞ የመጡት መልእክተኞች ናቸው። የእግዚአብሔርን ቃል ተናጋሪዎች ናቸው። በኋላ የመጣው ቃል ራሱ እግዚአብሔር ነው። ይህንንስ መዳን ቸል ብንል ከወዴት እናመልጣለን አላቸው። ሰማችሁኝ አይደል? ከወዴት እናመልጣለን? አሁን እኔ እንድትረዱ የምፈልገው ትልቅ ነገር ነው። በክርስቶስ የሆነልን ነገር፣ በሞቱ የተደረገልን ነገር ከምንም ጋር አናወዳድረው፣ ከምንም ጋር አናነጻጽረው። ይሄን ስላችሁ እነሱ አይሁድ ስለነበሩ ነው። እኛ የአይሁድ የኋላ ነገር የለንም፣ የአይሁድ እርሾ የለንም፣ ክርስትናውን ተቀብለናል ትሉኝ ይሆናል። አዎ፣ የተቀበልነውን እውነት ጠብቀነው የመኖር፣ የማመንታት፣ አንድም ዘመን የማነጻጸር፣ በማመናችን ባሳለፍነው ነገር የሚመጣውን ሁሉ ተቀብለን በዚህ እውነት ለመጽናት የመዳኑን ታላቅነት አስተውለን ልናውቅ ያስፈልጋል። ይሄ መጀመሪያው። ይህን ታላቁን መዳን ቸል ብንል ከወዴት እናመልጣለን? ሁለተኛው የነገራቸው ዛሬ ድምፁን ብትሰሙ፣ ዛሬ ድምፁን ብትሰሙ አባቶቻችሁ እኔን በመረመሩበት በምድረ በዳም በፈተኑበት ዘመን እንደነበረው ልባችሁን እንደነርሱ እልኸኛ አታድርጉ ይላል። ዕብራውያን ምዕራፍ 3 ቁጥር 7 ጀምሮ እንዲህ ይላል። ዛሬ ድምፁን ብትሰሙ አባቶቻችሁ እኔን በፈተኑበት የመረመሩበትም 40 ዓመትም ስራዬን ያዩበትም በምድረ በዳም በፈተና ቀን በማስመረር እንደሆነ ልባችሁን እልህኛ አታድርጉ። ተመልከቱ። እስከ ቁጥር 12 አንብቡ። አባቶቻችሁ በምድረ በዳ ብዙ ነገር አዩዋል። እስራኤል ከግብፅ በእግዚአብሔር ቸርነት በሊቀ ነቢያት በቅዱስ ሙሴ ፊት አውራሪነት ከግብፅ ምን አሉ? ወጡ። ሙሴ እስራኤልን ይዞ ወደ ኤርትራ ባህር ሲደርስ ግራ ሲጋባ ምንድን ነው አሁን የሚሆነው ሲል በእጅህ ምን አለ ብሎ ጠይቆት በትር አለኝ ሲለው ዝብጥ አለ ባህር ምታት ብሎት ባህሩን ከፍሎ ተሻገሩ። ከተሻገሩ በኋላ በምድረ በዳ ላይ የእግዚአብሔር ሕዝቦች እስራኤላውያን በእግዚአብሔር ፊት አጉረመረሙ። መኖሩን ሁሉ ተጠራጠሩ። ምን ማለት ነው? መኖሩ። እዚህ ኦሪት ዘጸአት ምዕራፍ 17 ቁጥር 7 ላይ ያለ ቃል ላንብብላችሁ። በጣም ነው የሚገርመው። ኦሪት ዘጸአት ምዕራፍ 17 ቁጥር 7 ላይ እስራኤላውያን ምን ያህል በእግዚአብሔር ላይ ልባቸው እንደሰነፈ ታያላችሁ። እንዲህ ይላል ከቁጥር 1 ጀምሮ ላንብበው። 17 ቁጥር 1 ጀምሮ። የእስራኤልም ልጆች ማህበር ሁሉ እግዚአብሔር እንዳዘዘ ከሲና ምድረ በዳ ሊጓዙ ተነሱ፣ በራፊድም ሰፈሩ። ሕዝቡም የሚጠጡ ዘንድ ውሃ አልነበረም። ሙሴንም ተጣሉት፣ የምንጠጣውን ውሃ ስጠን አሉት። ሙሴም ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተናላችሁ? አላቸው። ሕዝቡም በዚያ ስፍራ ውሃ ተጠሙ። እኛንና ልጆቻችንን ከብቶቻችንን በጥማት ልትገል ለምን ከግብፅ አወጣህን ሲሉ በሙሴ ላይ አንጎራጎሩ። ሙሴም ሊወግሩኝ ቀርበዋልና በዚህ ሕዝብ ላይ ምን ላድርግ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴን በሕዝቡ ፊት እለፍ፣ ከእስራኤል ሽማግሌዎች አንተ ውሰድ፣ ወንዙን የመታህበትን በትር በእጅህ ያዛት፣ ሂድ፣ እነሆ እኔ በዚያ በማሳይህ በኮሬብ ዓለት ላይ በፊትህ እቆማለሁ፣ ዓለቱንም ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል። ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ። ስለ እስራኤልም ልጆች ክርክር እግዚአብሔር በመካከላችን ነውን ወይስ አይደሉም ሲሉ እግዚአብሔርን ስለተፈታተኑ የዚያን ስፍራ ስም መሪባ ብሎ ጠራ። እግዚአብሔር አሁን እውነት በመካከላችን ነው? ሰማችሁ አይደል? ባህር ከፍሎ ከባርነት ቤት አውጥቶ በመካከላችን ነውን ብለው ወዳጆች፣ የእስራኤል ከግብፅ መውጣት እኛ ከሞት ቤት መውጣታችን፣ ወንዶች በ40 ቀን ሴቶች በ80 ቀን ተጠምቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ዳግም ልደት አግኝተን በምድረ በዳ መሆኑ ኑሯችን። ይሄ ኑሮ ምድረ በዳ ብዙ ፈተና የበዛበት የሕይወት ሰልፍ ያለበት ይሄ ሁሉ መንገደኛ ነው። ይሄ ሁሉ 40 ዓመት 40 ዓመት መንገደኛ፣ የ60 ዓመቱ የ60 ዓመት መንገደኛ፣ ጎልማሳውም እንደየዕድሜው መንገደኛ ነው። ብናስመርረው ብናሳዝነው ወደ ረፍቴ አይገቡም ብሎ ማለት ቃል
ወደ ረፍቴ አሜን።
አያስቀረን እግዚአብሔር። አያስቀረን።
አሜን።
ወዳጆቼ በክርስቶስ ደም ወጥተናል። ማህተም ይዘናል። ምልክት ይዘናል። ማምለጫውን ይዘናል። ግን ወዳጆቼ እውነት ነው ካል ከተጠራጠር ካመነታን ይሄን የተቀበልነውን መያዣውን እንደማይሰራ ከቆጠርነው ሳንገባ አንድ ሰው ከኢትዮጵያ ተነስቶ ወደዚህ ለመምጣት የአሜሪካው ኤምባሲ ኢትዮጵያ ያለው ቪዛውን ሰጥቶ የያዘውን ቪዛ እርግጠኝነት ከተጠራጠረ ካመነታ ምን አይል አይመጣም ማለት ነው። ልክ እንደዚህ ሁሉ ማህተሙን ይዘን በደሙ ጽድቅ አግኝተን ዳግም ልደት አግኝተን ግን በዚህ ጽድቃችን ላይ ከተጠራጠርን፣ በዚህ እውነታችን ላይ ካመነታን፣ ይሄንን አምላክ እንደው እንደ እስራኤል ካማነው አለን እውነት ነው ነውን እያልን ካመነታ እግዚአብሔር ከልባችን እልኸኝነት የተነሳ ወደ ረፍት አይገቡም ብሎ ምድረ በዳ እንዳስቀራቸው ሳንገባ እንቀራለን። እንዳናጉረመርም እግዚአብሔር ሁላችንን ይርዳን።
አሜን።
ሶስተኛው ዕብራውያን ምዕራፍ 5:11 ላይ የተነገረው ቃል ነው። ስለ እርሱ የምናገረው ብዙ ነገር አለኝ፣ ወይም ስለ እርሱ የምንናገረው ብዙ ነገር አለ፣ ጆሮአችሁም ስለፈዘዙ በቃል ልተረጉመው ጭንቅ ነው እያለ እዚህ ክፍል ላይ በተለይ በጣም የሚገርም ነገር ነው የሚናገር። ስለ እርሱ የምናገረው ብዙ አለኝ፣ ነገር ግን ጆሮአችሁ ስለፈዘዘ ልተረጉመው በቃል ጭንቅ ነው። ቀጥሎ ዝቅ ይልና ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አላቸው። እነዚህ ሰዎች ኖረዋል ማለት ነው አይደል? ሰማችሁ? አዲስ አይደሉም። ምን ብለዋል?
ኖረዋል።
ኖረዋል። ሲሰሙ ኖረዋል። ሲያገለግሉ ኖረዋል። እነዚህ ሰዎች አዳዲስ አማኞች እንዳልሆኑ እንደውም ዕብራውያን ምዕራፍ 10 ቁጥር 25 ላይ የሚገርም ቃል ተጽፎላቸዋል። ኢንኅድግ ማኅበረነ የሚል ቃል፣ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ፣ አንድነታችንን አንተው ይላቸዋል። እነዚህ ሰዎች የሚተያዩ፣ ሁልጊዜ በዚያ መቅደስ እየተገናኙ የሚጸልዩ፣ የሚያመልኩ፣ የሚዘምሩ የነበሩ ናቸው። ግን ጆሮአቸው ምን ያለ? የፈዘዘ፣ ከጊዜው የተነሳ መድረስ የሚገባቸው የእምነት ልክ ላይ መድረስ ያልቻሉ፣ ሁሌም ከእግዚአብሔር ቃል ወተት በቀር ሌላውን መስማት የማይፈልጉ። አሁን ስለ ስብከት ዕብራውያን ትምህርት የተሰጠ አይከብድም ምናምን አይልም። እንደዚህ ያለ ነገር እንደው ተገንጥሎ መጽሐፉ ሊወጣ የሚፈልግ ሁሉ ሰው ያለ ይመስለኛል። ወዳጆች፣ ይሄንን እውነት ልንረዳው፣ ልናውቀው፣ ልንማር፣ ለሰው የሚተርፈን ልንሆን ይገባናል። ከጊዜው የተነሳ ስንቶቻችን ለባልንጀሮች የሚተርፈን እውቀት አለ? ስንቶቻችን ራሳችን ቆመን ሌሎችን ለማቆም እንደግፋለን? በእግዚአብሔር ቤት ስራ ውስጥ ተደጋግፎ መኖር፣ እኛ እየተደጋገፍን አይደለም፣ አገልጋዮቹን እንኳን የምንደግፍ እኛ፣ በኑሮ የምንደግፍ፣ በአገልግሎት የምንደግፍ እኛ። ስለዚህ ለማገልገል ከጊዜው ከዘመኑ ብርሃት የተነሳ አስተማሪ መሆን ይገባቸው። 40 ዓመት እኮ ነው። 40 ዓመት የሞላ ውስጥ የለም እንዴ? 40 ዓመት ሞልቶናል። 35 አልፎናል። 37ም አልፎናል። ግን ዛሬ ምንድን ነው? ሀሁ ነው የምንፈልገዋል። እንደው ጥያቄያችንን እንደው በቃ የሞኝ ጥያቄ፣ የምን የሞኝ ጥያቄ፣ አሳ ይበላል አይበላም? አንድ ጊዜ እኮ ተመልሷል እኮ፣ አይበላም በጾም አይደል እንዴ? አሳ በጾም ምን አይልም?
አይበላም።
አይበላም። ልክ አብይ ጾም ሲመጣ አባታችን አሳ ይበላል አይበላም? ኧረ ከዚህ ያለፈ ነገር ጠይቁ እንዴ! ከዚህ ያለፈ ነገር እንውደድ፣ ከዚህ ያለፈ ነገር እንማር፣ ከዚህ ያለፈ እንወቅ። ለዚህ ነው ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ገና በክርስቶስ ትምህርት ሕፃናት ናችሁ። እንዲሰጧችሁ የምትፈልጉት ወተት ነው። አሁንም አጥንት አትፈልጉም እያለ ናቸው። ከዚህ የተነሳ ነው፣ ከአለማደጋቸው የተነሳ ነው ነቀፋውን የሚደርሰውን መከራ መቋቋም ምን ያላሉ? ያልቻሉ። ስለዚህ በክርስትናው ካላደግን በክርስትናው ምክንያት የሚመጡብንን የህይወት ፈተናዎች መቋቋም ያቅተናል። ወደኋላ እናመነት። እንዴ ምን ወጣኝ እኔ፣ እንዴ ይህን ያህል የሚያስጨንቀኝ ከሆነ፣ በዚህ ምክንያት ከጓደኞቼ የምለይ ከሆነ፣ በዚህ ምክንያት እንደ ጎረቤት ማጣ ከሆነ፣ በዚህ ምክንያት እንደው የምቸገር ከሆነ፣ ቢቀርብኝስ? እዚህ ድረስ በእግዚአብሔር ቃል ሳናድግ ስንቀር የምናመነታ እንሆናለን። እግዚአብሔርን በትንሽ ነገር እንለካዋለን። በምን እንለካዋለን? እንደው እግዚአብሔር የለህም ለማለት እኮ ባስ ያመለጠን እኮ ነው ትንሿ ምክንያት።
ባስ ያመለጠው ሰው እግዚአብሔር የለህም እንላለን። ባስ አመለጠው እኮ ወይ flight ኡ ያመልጠው እዚህ እንደው እግዚአብሔር እሱ ካለማ እንላለን። ኧረ ወዳጆቼ ከሞት በኋላ የምናምነው እግዚአብሔር flight ያመለጠ ሁሉ የለህም አይደል እንዴ? ስንረዳ ግን በሞት ጥላ መካከል የሚያሳልፍ ነገር ቢመጣ፣ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ አንተ ከኔ ጋር ነህ፣ ጋሻዬ ከኔ ጋር ነህ። ለሞት የሚያደርስ ፍርሃት ቢመጣ አልፈራም። ስለ ስሙ ብንነቀፍ፣ ብንሰደብ፣ ብንተች ምን እንላለን? ክብሬ ነው፣ ማዕረጌ ነው። ታዋርዱኛላችሁ አላችሁ ቅድም ስናነብ ምን ትሉኛላችሁ?
ታዋርዱኛላችሁ።
ዛሬ መዋረድ የሚፈራ ሁላችን ነው ፈራ ሁላችን እንደው መንገድ ላይ ሰው ትንሽ ተንኮስ ካረገ በስመ አብ ወመንፈስ ቅዱስ ሁለተኛ እንዲህ ነገር ውስጥ አልገባም ነው የምንለው። ስድብም ቢሆን መዋረድም ቢሆን እግዚአብሔር ከሆነ ይሁንብን።
አሜን።
በምናምነው አምላክ ከሆነ ይሁንብን።
አሜን።
እና ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ገና ናችኋል። አራተኛው የጀመርነው ዕብራውያን 10 የትምህርታችን መነሻ እዛ ላይ ቅድም እንዳያችሁት የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብንሰራ ከዚህ በኋላ የሚቀርብ መስዋዕት የለም። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ሰዎች ቢፈርዱበት ያለ ርኅራኄ ይሞታል። እሱን ክፍል ባነበው ደስ ይለኛል። ዘዳግም 17ን ነው ማነብላችሁ። ዘዳግም 17 ቁጥር 2 ላይ፣ ዘዳግም 17 ቁጥር 2 ላይ እንዲህ ይላል። አምላክህ እግዚአብሔር ከሰጠህ ሀገር ደጆች በማንኛውም ውስጥ ወንድ ወይም ሴት ቢሆን ቃል ኪዳኑን በማፍረስ በአምላክህ በእግዚአብሔር ክፉ የሠራ ቢገኝ፣ ሄዶም ሌሎች አማልክትን ያመለከ፣ እኔ ላላዘዝኳቸው ለፀሐይና ለጨረቃ ለሰማይም ሰራዊት ሁሉ የሰገደ ቢገኝ፣ ቢያወሩልህም ብትሰማም ያንን ፈጽመህ መርምር። እነሆም እውነት ቢሆን በእስራኤል መካከል እንዲህ ያለ ርኩሰት እንደተሠራ እርግጥ ሆኖ ቢገኝ፣ ይህንን ክፉ ሥራ የሠሩትን ወይም የሠራውን ያን ወንድም ቢሆን ሴትም ቢሆን ወደ በርህ ታመጣዋለህ፣ እስኪሞትም ድረስ በድንጋይ ትወግረዋለህ። ሁለት ወይም በሦስት ምስክር አፍ ሞት የሚገባው ይገደል ይላል። ሁለት ወይም በሦስት ሰዎች የተመሰከረ፣ እግዚአብሔር አምላኩን የተወ፣ ለፀሐይ ወይም ለጨረቃ የሰገደ ምን ይገባዋል? ይሄን ካላቸው በኋላ፣ ይሄን ከነገራቸው በኋላ እነኚህ ሶስት ምስክሮች እኮ ዛሬም ቢሆን ወደኋላ ለማለት ለማመንታት ለጀመራችሁ እናንተ አይሁድ ክርስቲያኖች፣ ወደ ቀድሞ ወደ አባቶቻችሁ ልማድ ለመመለስ ለዳዳችሁ እነኛ አደራችሁን ሶስቱ ምስክሮች እንዳይመሰክሩባችሁ ይላቸዋል። ስንቱ ምስክሮች?
ሶስቱ።
ስንቱ ምስክሮች?
ሶስቱ።
ሶስቱ። በአዲስ ኪዳን የሚመሰክሩብን ከምስክሮች ሁሉ የሚበልጡት ሶስት ምስክሮች እነኚህ ናቸው። አንደኛው የእግዚአብሔር ልጅ መርገጥ። የእግዚአብሔር ልጅ ምን ያደረገ ይላል?
የረገጠ።
የረገጠ፣ ቤዛነቱን የካደ፣ ከኃጢአት የሚበልጥ ኃጢአት። ወዳጆች፣ ይሄ የዕለት ኃጢአት እንደ ዋሻው ቀጠልኩ እኮ በልቅሶ ይመለሳል። በምክረ ካህን ይመለሳል። በስግደት በቀኖና ይመለሳል። የእግዚአብሔርን ልጅ መርገጥ ነው። እሱ ከወራሽነት ሰነድ ያሰርዛል፣ ከኑዛዜው ያስወጣል። ተናዝዞልናል አይደል? ኑዛዜውም በምን ጸንቷል? ኑዛዜ ነው የሚጸናው በማርያም ኑዛዜው ነው የሚጸናው በሞት አይደለ? ስለዚህ ተናዛዡ ምን ብሏል?
ሞቷል።
ሞቷል። ኑዛዜው ምን ብሎልናል? ጸንቶልኛል።
ጸንቶልናል።
በማርያም ጸንቶልኛል ወይ?
ጸንቶልኛል።
ኑዛዜው ኑዛዜው ጸንቶልኛል።
ጸንቶልኛል። ኑዛዜው ጸንቶልኛል።
ግን ልጅ አይደለሁም ካልነውስ፣ ከካድነውስ፣ አንተ አባቴ አይደለህም እኔም ልጅ አይደለም ካልነው ያኔ የኑዛዜውን ሰነድ የኔ አይደለም ካልነው ምን ይሆናል? ከወራሽነት ሰነድ እንወጣለን። ምክንያቱም ገላትያ 4:7 ላይ ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ የሚል ቃል አለና ወራሽ ለመሆን ልጅ መሆናችንን ማረጋገጥ፣ ልጅ ለመሆን ደግሞ የእግዚአብሔር ልጅ የሆነው ክርስቶስ የከፈለውን ቤዛነቱን አለመዘንጋት፣ ብድራቱን አለመዘንጋት፣ መስቀሉን አለመዘንጋት፣ ቀራንዮን አለመዘንጋት፣ ጎልጎታን አለመዘንጋት፣ ጌቴሴማንን አለመዘንጋት፣ የጲላጦስን አደባባይ አለመዘንጋት፣ እናቱ በአደባባይ እያለቀሰች አይሁድ በጀርባው ላይ ያወረዱትን በእሾህ የተገመደውን ጅራፍ አለመዘንጋት፣ ራሱን ዘልቆ የገባውን የእሾህ አክሊሉን አለመዘንጋት። ይሄንን ዘንግቶ የእግዚአብሔርን ልጅ የረገጠ፣ የኪዳኑንም ደም ያን የተቀደሰበትን የኪዳኑን ደም ያን በሉስ የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ
ያን የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ
የኪዳኑ ደም የተቀደሰበት የተቀደስንበት ዕብራውያን 9:28 ላይ አንድ ጊዜ ባፈሰሰው ደም ተቀድሰናል። ምን ብለናል?
ተቀድሰናል።
ተቀድሰናል። የተቀደስነው የታጠብነው በእንስሳ ደም አይደለም፣ በፍጡርም ደም አይደለም። አባቶቻችን የቅዱስ ጳውሎስን ትርጓሜ ሲጽፉ ምን ይላል? የእንስሳ ደም ይላል ቢበሉት ይመራል፣ ቢዋሃዳቸው ደዌ ይሆናል ይላል። ምን ይሆናል? የሰው ደም የፍጡር ደም ደዌ ነው የሚሆነው። የፍጡር ደም መራራ ነው። የእንስሳ ደም አቅመቢስ ነው። የእግዚአብሔር ልጅ ወልደ እግዚአብሔር ደሙ ፈሰሰ። መድኃኔ ዓለም ደሙ ፈሰሰ። ያ ደም የኪዳን ደም ነው። የእንስሳው ደም የብሉይ ኪዳኑ በግ ደም ለቀድሶተ ሥጋ ዋስትና ሆኖ በመገናኛው ድንኳን እንደሚቀርብ ክርስቶስ ለኛ ኪዳን ሆኖ መሐላ ሆኖ ምትክ ሆኖ ቤዛ ሆኖ ቀርቧል። ይሄንን የኪዳን ደም እርሳ። የዕብራውያንን ትርጓሜ አባቶች ሲጽፉ ሌላ ያሉት በጣም የሚያስገርም ነገር አንድ ሰው ይላሉ፣ አንድ ሰው ልብስ ሊያጥብ ቢፈልግ ይላል፣ ልብስ አጣቢው አለ፣ የሚታጠብ ልብስ አለ፣ ለልብሱ የሚያስፈልግ እንዶድ ወይም ሳሙና አለ ይላል። በብሉይ ኪዳን ስርዓት የነበረው ይሄ ነው። ልብስ አጣቢው ካህኑ አለ፣ የሚታጠበው ልብስ ወይም ኃጢአተኛው አለ፣ ለልብሱ ማጠቢያ የሚሆን እንዶድ ወይም ሳሙና የእንስሳው በግ አለ ወይም መስዋዕት አለ። የእኛ ጌታ አማኑኤል እሱ መስዋዕት፣ እሱ ሰዊ፣ እሱ ተወካፌ መስዋዕት፣ ሌላ ደም አላስፈልገውም። በራሱ ደም ዕብራውያን ምዕራፍ 1 ቁጥር 5 ላይ ቁጥር 4 ላይ ኃጢአታችንን በራሱ ደም ካነጻ በኋላ በግርማው ቀኝ ተቀመጠ ይላል። በሱ ደም ነው የነጻ ነው። እስኪ አመስግኑት።
አሜን።
ያነጻን ደም ነው፣ ያጠበን ደም ነው። ራእይ 1:5 ላይ ለወደደን ከኃጢአታችንን በደሙ ላጠበን ለአባቱ መንግስት ካህናት ነገሥታት ላደረገን ከዘላለም እስከ ዘላለም ኃይል፣ ክብር፣ ባለጠግነት ለእርሱ ይሁን።
አሜን።
ስለዚህ እርሱ በደሙ ያን የቀደስበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የሚብስ ቅጣት ይገባዋል። ምን የሚል ቅጣት?
የሚብስ ቅጣት።
የሚብስን ልፍታው። በሙሴ ዘመን ያለው ሰው ምንድን ነው የሚሆነው? በድንጋይ ተወግሮ ይሞታል።
ይሞታል።
ከሞት የሚብስ አለ እንዴ? ከሞት የሚብስ አለ ወይ?
የለም።
ያሬዶ አለ ይላል። ከሞት የሚብስ አለ ወይ? ኧረ አለ። ምን አለ? የዘላለም ሞት አለ። ሁለተኛ ሞት አለ። ከስጋ ሞት የሚበልጥ ሕያዊት ነፍሱ ምውት ትሆናለች። ከእግዚአብሔር ከመለየት የሚበልጥ ሞት አለ ወይ? የመጨረሻው ጥቅስ አምስተኛው ዕብራውያን ምዕራፍ 12 ቁጥር 25 ላይ ያለው እሱን አንብቤ ትምህርቴን አበቃ። ዕብራውያን ምዕራፍ 12 ቁጥር 25 ለሚናገረው እምቢ እንዳትሉ ተጠንቀቁ። ስለሚናገረው
ለሚናገረው
እምቢ እንዳትሉ ተጠንቀቁ።
እምቢ እንዳትሉ ተጠንቀቁ።
እነዚያ በምድረ በዳ ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ ወዴት እናመልጣለን? በምድረ በዳ ያስረዳቸው ሙሴ፣ ከሙሴ ፈቀቅ ያሉ ለተናጋሪው እምቢ ያሉ ከምድረ በዳ አላመለጡም ማለት ከሰማይ ለመጣው እምቢ ብንለው። ሰማችሁኝ? እምቢ እንዳልልህ እርዳኝ፣ እምቢ እንዳልልህ፣ ፈቃድህን እንዳልተው እርዳኝ፣ እንዳልተው እርዳኝ፣ እንዳላመፅ እርዳኝ፣ እንዲቀበል፣ እንዲገባ፣ እንዲዋሃደኝ ይህንን እውነት ጠብቄ ትመጣለህ አምናለሁ፣ አልጠራጠርህም። ትመጣለህ አምናለሁ። ስትመጣ መንግስትህን አውርሰኝ፣ ወደ ከተማ አስገባኝ፣ ነጩን ልብስ አልብሰኝ፣ ከአእላፍ ቅዱሳን መላእክት ጋር አንተን በዘመናቸው ካገለገሉ ከቅዱሳን ጋር ከ24ቱ ሽማግሌዎቹ ጋር እነኛ የቤተልሔም ሕፃናት ነጩን ልብስ ከለበሱ የዘንባባውን ዝንጣፊ ከያዙ ጋር እንድዘምር እርዳኝ በሉ። ያስተማረን የሁላችን አባት ሥላሴ አምላካችን፣ ሥላሴ ፈጣሪያችን፣ ሥላሴ ገዢያችን ክብርና ምስጋና ይግባው።
አሜን።
ስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
አሜን።
አሜን።